Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ያለውን መረጃ ተደራሽ ለማድረግ አስተዋጽኦ ስላለው share ማድረግ እንዳትረሱ። በቻላችሁት መጠን ባሉ group ኦቻችሁ ላይ share ማድረግ አለባችሁ። ምክንያቱም ይህ ሃይማኖታዊ የዲን ግዴታም ስለሆነ ጭምር ነው። ከዛ ጋር ተያይዞ ቀድሜ ማንሳት የምፈልገው ነገር አለ። እንግዲህ በሳውዲ አረቢያ የምትገኙ ውድ የሀገሬ ልጆች ችግራችሁን እየሰማን ነው። በተለያዩ አጋጣሚዎችን ፕሮግራሞችን እንዲሁ ሰርተናል። ከዚህ ጋር ተያይዞ ቀጣይነት ባለው መልኩ ፕሮግራሞችን ወይም ደግሞ ለእናንተ ድምፅ መሆናችንን እንደዚሁ እንቀጥላለን ኢንሻአላህ። አልዘነጋናችሁም ለማለት ያክል ነው። መረጃዎችንም እያጠናከርን ስለሆነ ነው። ዛሬ ግን ወደ እናንተ የመጣሁት ከዚህ ጋር ተያይዞ ሳይሆን አዲስ አበባ አካባቢ፣ አዲስ አበባ ላይ በተለምዶ ወይራ ሰፈር ወይም ወይራ ኮንዶሚኒየም ይባላል። እዛ አካባቢ ላይ አንድ አልፈላህ የሚባል መስጂድ አለ። በጣም ስያሜው ራሱ አልፈላህ፣ ሌላኛው ስያሜ ገደል ግቡ መስጊድ ይባላል። ገደል ግቡ የተባለበት ምክንያት አለ። ገደል ግቡ የተባለበት ምክንያት ምንድን ነው? ቦታው ላይ almost እጅግ እንትን ከመሆኑ የተነሳ፣ ገደላማ ከመሆኑ የተነሳ መስጊዱ ገደል ግቡ መስጊድ ተብሎ ነው በስም ደረጃ የሚጠራው። እና የአዲስ አበባ እስልምና ጉዳዮች ስራ አስፈጻሚ እዚህ አካባቢ ላይ ያለውን የሙስሊም ማህበረሰብ የመስጂድ ችግር ለመቅረፍ አስፈላጊ የተባለውን እንቅስቃሴ እያደረገ ነው የሚገኘው። ለዚህ መስጊድ ማስፋፊያ ይሆን ዘንድ እንግዲህ ጥያቄዎች ረጅም ዓመታትን አስቆጥረዋል። Almost ከ10 ዓመት በላይ መስጂዱን ተለዋጭ ቦታ እንዲሰጥ ብቻም ሳይሆን ሙስሊም ማህበረሰብን የሚመጥን፣ እዛ አካባቢ ላይ ያለውን ቁጥር የሚመጥን መስጊድ ያስፈልጋልና ስለዚህ ለአካባቢው ማህበረሰብ ያንን ቦታ የመስጠት እንቅስቃሴ ከመንግስት አካላት ጋር ተነጋግሮ የማስፈጸም ምንድነው መስሪያ ቤታዊ ስራውን እየሰራ ነው የሚገኘው። እና በቅርቡ የአዲስ አበባ መጅሊስ ወደ ስምንት የሚጠጉ የመስጊድ ጥያቄዎችን ከአዲስ አበባ መስተዳደር፣ በአዲስ አበባ መስተዳደር ስር ያለ ወይም አዲስ አበባ መስተዳደር መዘጋጃ ቤት ማለት ነው የሚያስተዳድረው ካቢኔ ያለው ወይም ደግሞ የአዲስ አበባ መስተዳደር ስራ አስፈጻሚ ማለት ነው፣ ወደ 20 አባላት ያሉት አስፈጻሚ አካል አለ። ይሄ አካል እንግዲህ ጉዳዮችን ካየ በኋላ በአዲስ አበባ መጅሊስ ስር የመጡ ጥያቄዎችን፣ የመስጂድ ጥያቄዎችን፣ አንደኛው የማስፋፊያ ነው። ሌላኛው ደግሞ አካባቢው ላይ መስጂድ ካለመኖሩ ጋር ተያይዞ መስጂድ እንዲሰጥ ጥያቄ ማቅረብ ጥያቄዎች ናቸው። ስለዚህ ስምንት አካባቢዎች ላይ አንደኛው አልፈላህ ነው። ሁለተኛው ለሚ ኩራ የሚባል ወይም ሀያት ኮንዶሚኒየም አካባቢ የሚገኝ ቦታ ነው። እንዲሁ ጥያቄው ምላሽ አግኝቷል። ሌላ ሀያት እዛው አካባቢ ሀያት 1 2 3 የሚባል አካባቢ አለ። እዛ ጋም ተመሳሳይ ምላሽ አግኝቷል። አራተኛው ቂሊንጦ ዩኒቨርሲቲ አካባቢ ላይ እንደዚሁ ጥያቄ ከተስተናገደባቸው ቦታዎች ነው። እሱም እንደዚሁ በጽህፈት ቤቱ የመስጂድነት ቦታ ይሁንታ ካገኙ ቦታዎች መካከል ነው። ሌላኛው በልደታ ክፍለ ከተማ ወይም በተለምዶ ስልጤ መስጂድ የምንለው ጠማማ ፎቅ አካባቢ ላይ ከጥቁር አንበሳ ከፍ ብሎ ያለ ቦታ ነው። እሱ መስጂድ ላይ ማስፋፊያ ጥያቄው እንዲሁ ተመልሷል። ሌላኛው ጎፋ አካባቢ ላይ እንደዚሁ የመስጂድ ጥያቄ ተመልሷል። ሰባተኛው ቦሌ አራብሳ አካባቢ ላይ እንዲሁ ተመሳሳይ ጥያቄ ነበርና ጥያቄው ተመልሷል። ስምንተኛ አቃቂ ቃሊቲ ክፍለ ከተማ ወይም በኦሮሚያ መጅሊስ አማካኝ ተጠይቆ በአዲስ አበባ መጅሊስ በኩል እንዲመለስ የተደረገ እነዚህ ስምንት ቦታዎች ናቸው። ከእነዚህ ስምንት ቦታዎች እንግዲህ ዛሬ ላወራችሁ ወደድኩት አልፈላህ የተሰኘው መስጂድ ወይም ገደል ግቡ የሚባል መስጂድ ነው። ገደል ግቡ የተባለበት ምክንያት እንግዲህ የአካባቢ ማህበረሰብ በማይመጥን መልኩ ገደል ስር ወርዶ ሰዎች እንደ ልቡ ሊንቀሳቀስ የማይችሉ፣ ክረምት በሆነ ጊዜ አልፎ አልፎ ጎርፍ ራሱ ሊያጠቃው የሚችል አካባቢ ከመሆኑ አንጻርና የአካባቢውን ሙስሊም ማህበረሰብ ቁጥር ያማከለ ካለመሆኑ ጋር ተያይዞ ማስፋፊያ ተጠይቆ ነበረ። ይህ ማስፋፊያ ሲጠየቅ እንግዲህ ወደ 20 ሺህ ካሬ ቦታ እዛው ኮልፌ ቀራኒዮ ክፍለ ከተማ ውስጥ በአዲስ አበባ መጅሊስ ስራ አስፈጻሚ አካላት ቦታ ለመንግስት ጥቆማ ተደርጎ ነበር። 20 ሺህ አካባቢ ነው፣ 20 ሺህ ካሬ ማለት ነው። ያም ቦታ እንግዲህ የመንግስት ያው ለራሴ እፈልገዋለሁ ብሎ ወይም የአዲስ አበባ ቤቶች ልማት ኤጀንሲ አዲስ አበባ ውስጥ ለሚገነቡ የቤት ግንባታ ሂደቶች ቦታውን እፈልገዋለሁ ብሎ 20 ሺህ ካሬውን እንግዲህ አልሰጠም። ያው በራስ አሰራር ነው። እዚህ ጋር ወቀሳ ለማቅረብ አይደለም። በቀጣይ ግን ምንድነው የተደረገው? እዛው አካባቢ ላይ ሌላ 3000 ካሬ ባዶ ቦታ ባለቤትነቱ የመንግስት የሆነ፣ የማንም የግለሰብም የተቋምም ያልሆነ፣ ቦታው የ parking ነው።
Parking ማለት መኪና የሚያድርበት፣ አልፎ አልፎ ወጣቶች ያው ስራ የፈቱ ወጣቶች መኪና የሚያጥቡበት ቦታ ነው። ሌላ የማንም የእምነት ተቋም፣ የማንም የ private limited company ወይም የግለሰብ ተቋምም አይደለም፣ የእምነት ተቋምም አይደለም፣ የግለሰብም ቦታ አይደለም። ስለዚህ ባዶ ቦታው ላይ 3000 ካሬ አካባቢ ነው። የአዲስ አበባ መጅሊስ ስራ አስፈጻሚ የስራ አባላት ለመንግስት ይህንን ቦታ በማሳየት ጽህፈት ቤቱ ወይም ደግሞ የአዲስ አበባ መስተዳደር ስር ያለው ካቢኔ ይህንን ጉዳይ ከተመለከተ በኋላ ቦታውን ለመስጅድነት እንዲሆን ዘንድ ውሳኔ አስተላልፏል። ከስምንቱ ውስጥ አንዱ ነው እና ዛሬ ምንድን ነው የተፈጠረው? ለሁለተኛ ጊዜ ማለት ነው። ይሄ በተዋረድ ያው ብዙ የመንግስት process ኦች ቢኖሩትም ውሳኔው ከተወሰነ በኋላ ወይም ለአዲስ አበባ መሬት ማኔጅመንት ቢሮ ያሳውቃል። ይሄ በመስተዳደሩ ስር ያለው ካቢኔ። ከዛ ደግሞ የአዲስ አበባ መሬት ማኔጅመንት ቢሮ ደግሞ ቀጥሎ ከከተማ ማደስ ጽህፈት ቤት የሚባል አለ፣ ለእሱ ያስታውቃል። ከዛ ደግሞ ቀጥሎ ደግሞ ለየክፍለ ከተማው ከተማ ማደስ ጽህፈት ቤት ድጋሚ ውሳኔ ይወርዳል። ያው መሬት ባንክ ማለት ነው። ከዛ በስተመጨረሻ ወረዳ ድረስ ይወርድና ወረዳው ደግሞ የተለያዩ የጸጥታ አካላትን በማሰማራት አካባቢው ላይ አስፈላጊውን ከመንግስት የታዘዘውን ወይም ደግሞ እንዲፈጸም የተፈለገውን ጉዳይ ያስፈጽማል። ዛሬ ግን ፖሊስ ባለበት፣ የደንብ ቢሮ አካላት ባሉበት፣ የአዲስ አበባ መጅሊስ ስራ አስፈጻሚ አካላት ባሉበት፣ የክፍለ ከተማው ስራ አስፈጻሚ ባለስልጣናት ባሉበት ቦታውን ለሙስሊሞች ወይም ደግሞ ለተቋማቸው ለአዲስ አበባ መጅሊስ ቦታውን ለክቶ ለማስረከብ በሚደረግበት ህጋዊ ሂደት ውስጥ እዛ አካባቢ ላይ የሚገኙ የሌላ እምነት ተከታዮች፣ ያው እገሌ እምነት ብሎ መጥቀሱ ትንሽ ጽንፍ ያስኩ ሊያስመስል ስለሚችል፣ ቦታው ለመስጊድነት መሆን አይችልም የሚል በጣም ቁርጥ ያለ ከመንግስት አካላት ጋር ወይም ደግሞ የመንግስትን ውሳኔ ሊያስፈጽሙ ከመጡ የመንግስት አካላት ጋር ግብግብ ውስጥ ሳይሆን በቃ እዚህ ጋር አይለካም፣ መስጊድ አይቆምም የሚል እጅግ የሚያሳፍር የሆነ መልስ ነው የተሰጠው። እዚህ ጋር ቦታ ላይ እንግዲህ የምናነሳቸው በርካታ ነገሮች አሉ። ምንድነው፣ ሙስሊሙ ማህበረሰብ በተለያዩ አካባቢዎች ላይ፣ በተለያዩ ክፍለ ከተማዎች ላይ፣ እንደ ከተማም እንደ አዲስ አበባም እንደ ክፍለ ሀገርም ላይ ባሉ እንቅስቃሴዎች ላይ መስጊድን በመገንባት ረገድ ላይ ሁልጊዜም ቢሆን ስንክሳሮች ይገጥሙታል፣ ውጣ ወረዶች አሉበት። መስጊድ እንደሌላው የእምነት ተቋም፣ ሌላ የእምነት ተቋማት አዲስ አበባም ሌላም ክፍለ ሀገር ላይ ስንሄድ እንግዲህ በቀላሉ መንግስት መሬት መንግስት ይጠየቃል። መንግስት ነገሮችን አጣርቶ የሚገባውና የሚመለከተው ይሄ ነው ብሎ ይሰጣል። ከዛ በኋላ ከተሰጠ ወዲህ የጸጥታ አካላትም ለውሳኔው ተገዢ በመሆን መንግስት የወሰነውን ውሳኔ ለማስፈጸም ይሯሯጣሉ። ሙስሊም ማህበረሰብ ግን ላይ ሁሌም እንዲህ አይነት ነገሮች ሲመጡ ፖሊስ ወይም የጸጥታ አካላት ወይም የጸጥታውን ጉዳይ የሚያስከብሩ አካላት ሌሎችን ማሸነፍ አቅቷቸው፣ ማሸነፍ አቅቷቸው ማለት የመንግስትን ውሳኔ በማስፈጸም ረገድ ላይ አቅቷቸው ሙስሊሙ መብቱን የተወሰነለትን መብት እንደማያስከብሩ ነው እየተመለከተን የምንገኘው። እዚህ አካባቢ ላይ ዛሬ ሁለተኛ ቀኑ ነው። የመሬት ማኔጅመንት ጽሕፈት ቤት ወይም ደግሞ ይህንን ቦታ ለክተው በአግባቡ ለተቋም ለማስረከብ የመጡ ሰዎችን በፍጹም ለመስጊድ ይህንን ቦታ መስጠት አትችሉም የሚል እጅግ በጣም የሚገርም ምላሽ ሰጥቷል። እንግዲህ ኢትዮጵያ ውስጥ እስከምናውቀው ድረስ እምነት ከእምነት ጋር ባለው ጉዳይ ላይ ተከባብሮ የመኖር እሴት አለ ተብሎ ነው የሚነገረው። በዚህ ደግሞ አዲስ አበባዎች አንታማም። እስከምናውቀው ድረስ አዲስ አበባ ላይ እንግዲህ የትኛውም ብሔር የትኛውም እምነት በጣም ደስ በሚል መልኩና ሁኔታ እንደሚኖር ነው የምናውቀው። ግን ደግሞ ዛሬ የአካባቢ ነዋሪዎች በጣም አፍረናል። እውነት ለመናገር የክርስትና እምነት ይህንን ይፈቅዳል ወይ? የክርስትና እምነት እንዲህ እንድታደርጉ ያዛል ወይ? ይህን ያህልስ መመቀኛኘቱ ምን አስፈለገ? ያ ቦታ ምናልባት ከዚህ በፊት ቅድም ጠቅሼዋለሁኝ። ምንድነው ወደ 20 ሺህ ካሬ የሚጠጋ ቦታ ሙስሊሞች ለመስጊድነት ጠይቀው የአዲስ አበባ ቤቶች ልማት ኤጀንሲ ወስዶታል ብዬ ነበር። ይሄም የሆነበት ምክንያት በጣም በሚገርም ሁኔታ ቤተክርስቲያንም ይሄ ቦታ ለእኔ ይገባኛል የሚል ጥያቄ ስታነሳ እንግዲህ ሙስሊሞችም መስጊድ የለንምና ይሄንን ቦታ ለመስጊድነት ስጡኝ ሲባል በሁለት ሃይማኖቶች መካከል መካረሮች እንዳይመጡ መንግስት በመሀል ጣልቃ ገብቶ ለሁለታችሁም አልሰጥም ብሎ ለቤቶች ልማት ኤጀንሲ የተወሰደበት አግባብ አለ። ዛሬ ደግሞ ይህችን 3000 ካሬ ሜትር ደግሞ መንግስት ወስኖት ለመታጠር ደግሞ ህጋዊ ለማድረግ በሚደረግበት process ላይ ደግሞ እንግዲህ የክርስትና እምነት ተከታዮች መታችሁ ቦታው ላይ ለሙስሊሙ ማህበረሰብ ያላችሁ ንቄትና ጥላቻ ያሳያችሁበት መንገድ እጅግ ያስተዛዝባል። እጅግ ማለት አንዳንዴ ሰዎች ራሳቸውን ጥለው ለሚያራምዱት ነገር ኃላፊነት መውሰድ ባይገባንም፣ ራሳቸውን ጥሎ ማለት የማይመጥናቸውን ነገር ማድረግ ማለት ነው። እንዲህ አይነት ግን መመቀኛኘት፣ እንዲህ አይነት ጥላቻ ከመቼ ወዲህ ያዳበር ነው? እኔ እዚህ ጋር እንግዲህ አንድ ሰው ውሳኔን መቃወም መብቱ ነው፣ no ማለት ይችላል። እሱ ላይ አይደለም ችግሬ፣ እኔ ችግሬ እሱ አይደለም። ግን no ማለት የሚችለው አንድ የራሱ ርስት በሆነበት ቦታ፣ አሊያም የእሱ የሚከተለው ሃይማኖት የእሱ ቦታ ከሆነ ወይም ደግሞ የግለሰብ ቦታ ከሆነ ግለሰቡ ይቃወማል። የግለሰብ ቦታ ባልሆነበት፣ የሌላ ሃይማኖት ቦታ ባልሆነበት፣ የሌላ ተቋም ቦታ ባልሆነበት፣ ሙስሊሙ ለምሰግድበት አንገቴን ለፈጣሪ ጎንበስ ቀና የማደርግበትን ቦታ ስጡኝ ብሎ መንግስትን ከጠየቀ ወዲህ መንግስት ለሰጠው ምላሽ ይሄ ቦታ መሆን አለበት ተብሎ ለሚመለከታቸው በተዋረድ ላሉ ከላይ ምንድነው ከመዘጋጃ ጀምሮ እስከታች እስከ ወረዳ ድረስ ለመጣው ትዕዛዝን የማታስከብሩ የመንግስት አካላት በተለይ የጸጥታ ኃይሎች ፖሊስና ደንብ ቢሮ፣ ይሄኔ ምናልባት ሙስሊም ማህበረሰብ ቢሆን እዚህ ቦታ ላይ ይህንን አይነት እንቅስቃሴ ያደረገው ስንት አይነት ጭስ አጥናችሁት ነበረ፣ ስንት አይነት ዱላ ወርዶበት ነበረ፣ ስንት አይነት ተቀጽላ ስም ሰጥቶ ነበረ። ሌላ እምነት ተከታዮችን ብትሆኑ እነዚህ እንትኖች ደግሞ ዛሬ ይህንን ቤተክርስቲያን እንዳይሰራ አደረጉ ምናምን ወደሚል ወደሚያስጠላ ማንነት ውስጥ እንገባባ ነበር። ሙስሊሙ ግን በአግባቡ ጥያቄውን ጠየቀ ለሚመለከተው አካል። የሚመለከተው አካል አየ ቦታውን፣ ይህን ቦታ እና ለእናንተ ይገባል ብሎ ከሰጠ ወዲህ የሚቃወሙ አካል እኔ ችግር የለብኝም። ያው ሐሲድነት፣ ምቀኝነት ምናልባት መለያው ሊሆን ይችላል። በጣም ጅብነት የታከለበት ማንነት የእሱ መለያው ሊሆን ይችላል። እኔ ግን ጥያቄ የማቀርበው እዛ ቦታ ላይ ጉዳዩን ህግ ለማስከበር ጸጥታ ለማስፈን የመጣችሁ የጸጥታ አካላት ግን የመንደር ወጠጤ እዚህ ቦታ ላይ ይህንን ነገር ማድረግ አትችሉም ሲላችሁ አንገታችሁን አቀርቅራችሁ የተመለሳችሁበት አግባብ ግን ለቆማችሁበትና ለማላችሁለት ህገ መንግስት ተገዢ አለመሆናችሁ ብቻም ሳይሆን ለአንድ ወገን ብቻ መቆማችሁን ከሚያሳብቁባችሁ ተግባሮች መካከል ዛሬ እዚህ ቦታ ላይ የተከናወነው ነገር ማሳያ ነው። እናውቃለን እኮ አይደል? የጸጥታ አካላት አንድ ቦታ ላይ ሄዳችሁ አፍርሱ ስትባሉ ታፈርሳላችሁ። የሚገነባን አካል ሽፋን ስጡ ስትባሉ ሽፋን ትሰጣላችሁ። በካቢኔ ደረጃ በአዲስ አበባ ከንቲባ ጽሕፈት ቤት ስር የሚተዳደር 20 አባላት ያለው እንዲህ አይነት መሰል ጉዳዮችን የሚመለከት ካቢኔን ውሳኔ ማስፈጸም ካቃታችሁ ችግር አለ ማለት ነው። ችግሩን አንድ በአንድ መጥቀስ እችላለሁ። ወይ ለአንድ እምነት ነው የቆማችሁት፣ ወይም ደግሞ ውሳኔ የተወሰነለትን ሙስሊም ማህበረሰብ ትንቁታላችሁ ምንም አያመጣም በሚል ስሜት። ሁልጊዜም ቢሆን ሙስሊም ማህበረሰብ ይጮሃል እንጂ ከመጮህና ከመናገር የዘለለ ፋይዳ ቢስ ነው ብላችሁ ስለምታምኑ ይህን ነገር አድርጋችሁታል ብዬ አምናለሁ። ከዛ ባሻገር ግን እንታዘባለን። በጣም የሚገርመውን ነገር ነው የምነግራችሁ። እዛ ቦታ ላይ የመንግስት አካላት፣ የጸጥታ ኃይል፣ የአዲስ አበባ መጅሊስ ሰዎች ቦታው ላይ ሲደርሱ የአካባቢው ማህበረሰብ እንዳለ ግልብጥ ብሎ ወጥቶ ውጭ ላይ ነው ቆሞ የጠበቃቸው። ማን ነገረው? ዛሬ መተን ለሙስሊሞች መሬት ልናጥር ነው። ስለዚህ እናንተ ማድረግ የምትችሉት ነገር ወጥታችሁ ጠብቁን፣ ከዛ ህዝብ ተቃወመ የሚል ተልካሻ ምክንያት እኛም ቦታውን ሳናጥር ለሙስሊሙ ሳናስረክብ እንመለሳለን የሚል ከበስተጀርባ የተሰራ እጅግ አስቂኝና ደራሲውም ተዋናዩም የወደቀ ማንነት እንዳላቸው የሚያሳይ ድራማ ተሰርቷል። መንግስት ቤት ውስጥ ለተወሰነ ውሳኔ እታች ላለው ማህበረሰብ ጉዳዩን ቀድሞ አሳውቆ እስላሞች መጡላችሁ በሚል ማለት ነው እንጂማ ማህበረሰቡ እንዴት ሰምቶ ቦታው ላይ ሊመጣ ይችላል? ቦታው ላይ ልክ ሲገኙ መረጃውን የሰጠኝ አካል እንግዲህ ስንገኝ የአካባቢው ክርስትና እምነት ተከታይ እንዳለ ግልብጥ ብሎ ውጭ ላይ ቆሞ ጠበቀን። ከዛ ለመለካት በሚደረግ ጥረት ላይ አትለኩም ተባልን። ለምን? በቃ አትለኩም እኮ ምክንያታችሁ ምንድን ነው? በቃ እዚህ ጋር መስጊድ አያስፈልግም የሚል አይነት ምላሽ ተሰጥቷል። ኦንላይን ላይ ያላችሁ ሰዎች አሁንም ጉዳዩን አንገብጋቢ ከመሆኑ ጋር ተያይዞ share እንድታደርጉ ነው እየነገርኳችሁ ያለሁትን። Share ማድረጋችሁን አትርሱ። እንዲሁም በቀጥታ በማልኮም ኤክስ ቲዩብም እየተከታተላችሁ ያላችሁ ውድ ኢትዮጵያውያን፣ እውነት ለእውነት የቆማችሁ የሌላ እምነት ተከታዮች የምትሆኑ፣ እኔ እስከማውቀውና መረጃ እስካለኝ ድረስ ሶስት አብያተ ክርስቲያናት አሉ። አሁን በምላችሁ አካባቢዎች ላይ እጅግ ግዙፍ ትልልቅ መሬትን ያካለሉ የኢትዮጵያ ኦርቶዶክስ እምነት ተከታዮች ማምለኪያ ስፍራ ቤተክርስቲያን አለ። እንዲሁም ደግሞ የፕሮቴስታንት እምነት ተከታዮች church አለ። መስጊድ ግን የለም። ይህን የማወራችሁ አዲስ አበባ ውስጥ ነው። ያውም ደግሞ ሙስሊም ማህበረሰብ በብዛት ይገኝበታል ተብሎ በሚገመተው በኮልፌ ቀራኒዮ ክፍለ ከተማ ውስጥ ነው። ስለዚህ ስለምንድን ነው እንዲህ አይነት ሂደቶችን ሙስሊም ማህበረሰብ ላይ ብቻ ያቃጣ እርምጃና ተጠቂ የምንሆነው ስለምንድን ነው?
ያልገባኝ ነገር ይሄ እኔ አሁንም የምጠይቀው ወጥቶ የተቃወመው አካል እንግዲህ ውስጡ ላይ ያለውን አዳዋ ወይም ጥላቻ በይፋ አውጥቶታል። ችግር የለውም። መጠላላቱ መጠላለፉ እሱ ላይ አይደለም እኔ ነጥቤ። መንግስት ግን እንደ መንግስት ለወሰነ ውሳኔ እንኳን ማስፈጸም አቅም የለውም ነው ወይ? እናስታውሳለን። እዛው ክፍለ ከተማ ላይ እዛው ወይራ ሰፈር አካባቢ ላይ እኮ ሙስሊሞች ለመስጂድ የሚሆን ቦታ ለረጅም ጊዜ ጠይቀው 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 እምቢ ሲባሉ አካባቢውን ለማጠር ጥረት ሲያደርጉ እኮ አድማ በታኝ ጭምር ፊታቸውን የሸፈኑ ጭስ ተከናንበው ከላይ እስከ እግራቸው ድረስ መጥተው እኮ ሙስሊሙን የመቱትን መጥተው ያሰሩትን አስረው እኮ ቦታውን አፍርሰው ሄደዋል እኮ። ታዲያ እዚህ ጋር ህግ ማስከበር ለምን ተሳነን? በካቢኔ ደረጃ የተወሰነን ውሳኔ ማስፈጸም እንዴት አቃተ? የጸጥታ አካላችን ፖሊስ እንዴት ይሄን አቃተው? ፌዴራል ፖሊስ እንዴት ይሄን አቃተው? የክፍለ ከተማው አድማ በታኝ ይሄ እንዴት አቃተው? የክፍለ ከተማው ስራ አስፈጻሚዎችስ ብትሆኑ ከመንግስት ከላይ ከእናንተ የበላይ የመጣባችሁን ኃላፊትና አለመወጣት እንዴት ነው ድፍረቱ የያዛችሁ? ወይስ ነገ አካባቢው ላይ የአካባቢው ማህበረሰብ ተቃውሟል መስጊድ እንዳይሰራ፣ ስለዚህ እንግዲህ የተቃውሞ ማህበረሰብ ባለበት አካባቢ ላይ ይህንን ነገር ማድረግ አንችልም የሚል መልስ ልሰጡ ነው? ሙስሊሙ በሚኖርበት አካባቢ እምነቱን የሚያራምድበት የእምነት ተቋም አያስፈልገውም እያላችሁ ነው? ወይስ ደግሞ ይሄ ጥራዝ ነጠቅ እውቀት ይዘው ታሪክ እናውቃለን እንደሚሉ ሰዎች በክፍለ ከተማ ውስጥ የምትገኙ የሙስሊሙ ድምፅ ያመጣችሁ የመንግስት አመራር ሙስሊሙ መጤ ነው የሚል አይነት የዘቀጠ ማንነት አረንቆ ውስጥ ነው ወይ ያላችሁት እናንተ? እኔ መጤ ነኝ አይደለም ብዬ ለማብራራት እዚህ ጋር አይደለም። ለማንም ሻይ ቅጠል እኔ የማብራራት ግዴታ የለብኝም። ስጀምረው ማን ምን እንደሆነ ይታወቃል። ታሪክ ትክክለኛ ታሪክ የሚያነብሰው ኢትዮጵያን ሙስሊሞች ምን እንደሆኑ ይታወቃል። እሱ ላይ እኔ ገብቼ አልፈተፍትም። የሚያገባኝና የሚገባኝ ላወራው የሚገባው ነገር ግን የተወሰነ ውሳኔ እንዴት ነው ሊፈጸም ያልቻለበት ትልቁ ምክንያት? አሁን ነገ ከነገ ወዲያ እንግዲህ የሌላው እምነት ተከታይ ለሙስሊሞች መስጊድ እዚህ ቦታ ላይ መንግስት ቢወስንም አይሰጥም፣ አይሰራም፣ አይታጠርም ብለው ወጥተዋል። ነገ ደግሞ ሙስሊሙ ማህበረሰብ ወጥቶ ደግሞ መንግስት የወሰነን ውሳኔ አስከብራለሁ ሲባል እርግጠኛ ነኝ የሚመታው ሙስሊሙ ነው፣ የሚታሰረው ሙስሊሙ ነው፣ ጸጥታ አደፈረሰ የሚባለው ሙስሊሙ ነው። በህገ ወጥ መልኩ መሬት ለማጠር አይደለም ጥረት የተደረገው። በህገ ወጥ መልኩ የሌላ የሆነ የእምነት ተቋም የሆነን ቦታ ልንጠቅ አላለም ያለው ሙስሊም ማህበረሰብ። የሌላን የግለሰብ መሬት ልንጠቅ አይደለም እያለ ያለው የማንም ያልሆነ የመንግስትና የመንግስት ብቻ የሆነውን ቦታ መንግስት የማንም አለመሆኑን አጣርቶና አጽድቶ ካጸደቀ በኋላ የተሰጠኝን ቦታ ልቀበል ነው የወጣሁት። ከበስተጀርባ አንተ ሌላ አጀንዳ አለ፣ ይጣራ ነው የሚባለው ሙስሊሙ። አይ አንተ ከሆነ እንትን ጋር ግንኙነት አለህ፣ ሌላው ማህበረሰብ እንደ ልቡ ሊያደርግህ ይገባል። በተለይ እኔ እዚህ ጋር በጣም በመላው ዓለም ለምትገኙ ይህንን ቪዲዮ እያያችሁ ለምትገኙ ውድ ወገኖቼ ማስተላልፈው መልእክት ምንድነው? በኮልፌ ቀራኒዮ ክፍለ ከተማ እጅግ በተለይ በሙስሊሙ ማህበረሰብ ጋር ተያይዞ እጅግ የአስተዳደር በደሎች ያሉበት ክፍለ ከተማ ነው ኮልፌ ቀራኒዮ ማለት ነው። ይህንን በብዙ መልኩ ማንሳት ይቻላል። ከዚህ በፊት የአልፉርቃን መስጊድን ጉዳይ ከዚህ በፊት በስፋት አንስተነዋል። አካባቢ ላይ የሚደረገውን ነገር ወደ እናንተ ማምጣት የሚታወስ ነው። ዛሬም እዚሁ በኮልፌ ቀራኒዮ ክፍለ ከተማ ውስጥ መንግስት እንኳን አቅም የለህም እየተባለ ነው። ለሙስሊም ማህበረሰብ ግልጽ ጥላቻ ያለባቸው መንግስት አካል ውስጥ የሚገኙ ህዝብና መንግስትን ለማነጣጠል ሌት ተቀን የሚለፉ ዓላማቸው ህዝብን ከህዝብ ሃይማኖትን ከሃይማኖት ለማጋጨት ሲዶልቱ የሚከርሙ ሽፋናቸው ህዝባዊነትና መንግስታዊነት የሆኑ መንግስትንም ህዝብንም የማይወክሉ ላለባቸው ልባቸው ስላለው ድብቅ አጀንዳ ሌት ተቀን የሚለፉ አሁን ላይ ግን በመንግስት መዋቅር ውስጥ የሚገኙ የኮልፌ ቀራኒዮ ክፍለ ከተማ ስራ አስፈጻሚዎችና እንዲሁም ደግሞ የጸጥታ አካላት በጠቅላላ በዚህ ነገር ላይ ኃላፊነቱን መውሰድ ይገባቸዋል የሚል ጽኑ እምነት አለኝ። ሙስሊም ማህበረሰብ ሁሌም ከሱ የሚጠበቅ አንድ ነገር አለው። ሲራምደው የነበረውና ይህንን ቦታ በህጋዊነት መልኩ ከአዲስ አበባ መጅሊስ ጋር በመነጋገር መንግስት ጋር እንዲደርስ ከተደረገ በኋላ እና መንግስትም አስፈላጊው ምላሽ ከሰጠ በኋላ ዛሬ እንዲህ አይነት ነገር ሲመጣበት አሁንም መራመድ ያለበት ተጨባጭ ቦታውን ለሰጠው አካል ቦታውን በአግባቡም እና የህግ ሽፋን በመስጠት ቦታውን እንዲረከብ ጥረቶች እንዲያደርግ በሚመለከተው የመንግስት ቢሮ ድረስ በመሄድ ከአዲስ አበባ መጅሊስ ይህንን ጉዳይ በዋነኝነት እያስፈጸሙ ካሉ ከአዲስ አበባ መጅሊስ የስራ አስፈጻሚ አካላት ጋር በመነጋገር ሰላማዊና እጅግ ኢትዮጵያዊነትንና እስልምናዊ ገጸ ባህሪን በተላበሰ መልኩ ጉዳዩን ለማስፈጸም ጥረት ማድረግ ነው። እኔ አሁንም የምናገረው ነገር እዛ አካባቢ ላይ ዛሬ መጥቶ በፖሊሶች ፊት ለፊት፣ በደንብ አስከባሪዎች ፊት ለፊት፣ በክፍለ ከተማው የስራ አስፈጻሚ አካላት ፊት ለፊት ቆሞ መቼም አንድ ሰው ከበስተጀርባው ምንም ሳይኖር፣ አይዞ የሚለው አመራር ሳይኖር በሙሉ ልቡ መጥቶ ፖሊሶችን ዞር በሉ፣ ይህ ቦታ መንግስት ቢያዘውም አታጥሩም፣ ለመስጊድነት ቦታው አይሆንም ብሎ በሙሉ ልብነት የማውራት አቅም እንኳን አለው ብዬ አላምንም። እችን እኛም ስለምናቃት ማለት ነው፣ ስለምናቃት፣ ጠንቅቀን ስለምናቃት። ይሄ ሊሆን የሚችለው እንግዲህ በመንግስት መዋቅር ውስጥ የሚገኙ ሙስሊሙንና ክርስቲያኑን ለማጋጨት የሚለፉ ሰዎች ቀድሞ information ዛሬ መተን ቦታውን ለሙስሊሞች ምንድነው ትእዛዝ ስለመጣ፣ ውሳኔ ስለመጣ ከውሳኔ ውጭ መሆን ስለማልችል ያለን አማራጭ እናንተ መታችሁ እዛ ቦታ ላይ እንዳንለካና እንዳናጥር መከልከል አለባችሁ። ያ ከሆነ ደግሞ የእኛም መልስ እናገኛለን፣ ማህበረሰቡ ጋር ግጭት አንፈልግም የሚል አይነት ነገር ነው የሚመጣውና ስለዚህ ዛሬ እዚህ አካባቢ ላይ እንግዲህ የሆነው ነገር እንደ አጠቃላይ ለአመታት ጥያቄ ሲጠየቅ የነበረበትን፣ በጣም የሚገርማችሁ አልፈላ ወይም ደግሞ ገደል መስጊድ የሚባለው ቦታ 184 ካሬ ነው ወይም 190 ካሬ ነው። 190 ካሬ፣ 200 ካሬ እንኳን ያልሞላ ቦታ ማለት ነው። 20 በ10 እንኳን የማይሞላ ቦታ ለሙስሊሙ መስገጃ የሚሆን፣ ያውም ገደል ውስጥ፣ ገደል መስጊድ ይባላል ብያችኋለሁ። 200 ካሬ ያልሞላ ቦታ ማለት ነው። ለአካባቢው ሙስሊም እንዲሰግድበት የሆነው ማለት ነው። አካባቢው ላይ ግን ሶስት ትልልቅ እጅግ ግዙፍ የሆኑ ቦታዎችን የተቆናጠጡ የኦርቶዶክስ እምነት ተከታዮች ማምለኪያ ስፍራ ቤተክርስቲያን አለ። ሶስት ማለት ነው። አንድ ግን መስጊድ የለም። ይህንን ጥያቄ አዲስ አበባ መጅሊስ ተከታትሎ ካስፈጸመ በኋላ ደግሞ ወይም ውሳኔውን ከወሰነ በኋላ ውሳኔውን ለማስፈጸም ወገቤን፣ እግሬን፣ ጥፍሬን እያለ ያለው ደግሞ የኮልፌ ቀራኒዮ ክፍለ ከተማ አመራርና ያው እንዳለኝ መረጃ አመራሮቹ አካባቢ ላይ የመጡ ሰዎችን ለመለመን ለማባበል ሞክረዋል። ለማክበል ምንድን ነው ለማግባባት፣ ይሄ እኮ ከመንግስት ከላይ የመጣ ውሳኔ ለማለት እንደሞከሩ ሰምቻለሁ። ካላችሁ በኋላ ግን አስፈጽሙ የተባላችሁትን ጉዳይ ሳታስፈጽሙ መመለስ ግን እናንተን ከተወቃሽነት አያድንም። አዎ፣ አካባቢ ላይ የጸጥታ ችግር እንዳይፈጠር ሰግታችሁ ከሆነ ባለፈው መጀመሪያ ስትመጡ ይሄ ማህበረሰብ መልሷችኋል አይደል? ድጋሚ ዛሬም ስትመጡ ከመለሳችሁ ስትመጡ መልሱን ብላችሁ ቀድማችሁ information ነግራችሁ እንደምትመጡ ማሳያ ነው ማለት ነው። አዎ፣ እኛ ስለምንመጣ አንዴ ሆ ብላችሁ ተደራጅታችሁ ውጡ፣ በቃ እኛም ጸጥታ ላለማደፍረስ ብለን እንመለሳለን የሚል የአይዟችሁ ባይነትን ያዘለ አንድን ወገን አርቆ ሌላን ወገን የማቅረብ ስራ እንደሆነ ይሄ ምንም ይሄ ሳይስታለም የተፈታ አካሄድ ነው። ያን እናውቃለን። ስለዚህ በዚህ አግባብ ላይ ነገ ይመጣል ብዬ የማስበውንና መሆን የሌለበትን ነገር ልናገርና ቪዲዮውን በዚሁ ለማሳጠር ልሞክር። አንደኛ በቃ ማህበረሰቡ እዚህ ቦታ ላይ መስጊድ እንዳይሰራ ስለከለከለ ተለዋጭ ቦታ የሚል ሀሳብ ይመጣል። ይህንን የሚቀበል የአዲስ አበባ መጅሊስም ስራ አስፈጻሚ የለም። እንደ አዲስ አበባ መጅሊስም ይህን ይቀበላል የሚል እምነት የለኝም። ከሆነ ውርደት ስለሆነ ማለት ነው። እመኑ፣ ማንኛውም ሰው ከሚሞትለትና መዋረዱን አምኖ ከሚቀበልበት ነገር አንዱ እምነት ነው። በእምነት ማንም የትኛው እምነት ውስጥ ያለ አካል ሊደራደር አይችልም። ስለዚህ እዚህ ቦታ ላይ ተለዋጭ ቦታ ይሰጣቸዋል፣ በቃ ሙስሊም ማህበር ተረጋጋ የሚል መልስ ከመጣ የሚቀበል አካል ካለ እንግዲህ ውርደቱን አብሮ መቀበል። ስለምን ሲባል ተለዋጭ ቦታ ይሰጣል። በቃ መንግስት ያዘዘው ቦታ ላይ ታዟል፣ አለቀ። ያንን በማስፈጸም ረገድ ላይ አዲስ አበባ መጅሊስ ስራ አስፈጻሚ አካላት የበኩላችሁን አስተዋጽኦ እንድትወጡ ከወዲሁ ለማሳሰብ እወዳለሁ። ሁለተኛው አካል ሊሆን የሚችለው ሁለተኛው ነገር የሚሆነው ደግሞ ምንድነው? አካባቢው ላይ ሙስሊም ማህበረሰብን በማናደድ ወደ ግጭት እንዲገባ በማድረግ ቦታውን በቃ ለሁለታችሁም አካል አይሆንም፣ ወደሚል ውሳኔ እንዲመጣ የሚደረግ ያረጀና ያፈጀ ስትራቴጂ አለ። ሙስሊም ማህበረሰብ ለእንደዚህ አይነት ጸቦች ቦታ ባለመስጠት በጣም ጥንቃቄ ማድረግ ይገባል የሚል ሀሳብ አለኝ። ሌላኛው በእንዲህ አይነት መልኩ የሚንቀሳቀሱ ሙስሊም ወንድም እህቶችን በማሰር ለማሸማቀቅ የሚደረግ ጥረት ሊኖር ይችላል። እንግዲህ መታሰሩን ቢመጣ ክብር ነውና ለመስጅድ ተብሎ ምንም አይደለም። ግን ሰላማዊነትን ያዘለ እንቅስቃሴ መደረግ መኖር መቻል አለበት የሚል ነው። ሌላ ተለዋጭ ቦታ ምናምን ስለሚባለው ነገር እንግዲህ እዛ አካባቢ ላይ ያላችሁ ሙስሊሞች ይህንን ነገር መቀበል የለባችሁም። ምክንያቱም እኛ ለዚች ሀገር እድገት ሉዓላዊነቷን ጠብቃ በቆየችባቸው አመታቶችም እስካሁን ድረስ ለዚች ሀገር እስከ ሕይወት ድረስ መስዋዕትነት የከፈለ ማህበረሰብ ነው። ለሌላው ማህበረሰብ እናት፣ ለሙስሊሙ ደግሞ የእንጀራ እናት የሆነች ሀገር የለችንም። ለሁላችንም እኩል አስተዋጽኦ፣ ለእድገቱ አስተዋጽኦ ሁሉም ግብር ከፋይ ነው። የሚጠበቅብንን ከግብር አንስቶ እስከ ደም ለዚች ሀገር የምንከፍል ሰዎች ነንና የኮልፌ ቀራኒዮ ክፍለ ከተማ ስራ አመራርና የጸጥታ አካላት በጋራ በመሆን ይህንን በአዲስ አበባ ከንቲባ ጽሕፈት ቤት ወይም ካቢኔ ስር የተወሰነውን ውሳኔ በማስፈጸም ረገድ ላይ ህገ መንግስታዊ ኃላፊነታችሁን እንድትወጡ እያሳሰብኩኝ፣ በቀጣይ ደግሞ ቦታው ድረስ በመሄድ ቦታው ምን አይነት ይዘት አለው፣ የአካባቢ ማህበረሰብስ የሚሉት ነገር ምን አለ የሚለውን ነገር ደግሞ እንዲሁ ወደ እናንተ ይዘን እንመጣለን ኢንሻአላህ።
ቦታው ሻርፕ ቦታ ነገር ሻርፕ ቦታው ኮንዶሚኒየም ነው።
ምን አልከኝ?
ቦታው
ኸይር፣ የሆነ comment እያነበብኩ ነበረ። ያው አይገባም፣ ስድብ ነው መሰለኝ። ማሻአላህ ተሳደቡ እና ስለዚህ በቀጣይ ቦታው ላይ ሄጄ ደግሞ ወደ እናንተ የቦታውን ይዘትና ጉዳይ ወደ እናንተ ማቅረብ ነው የሚሆነው። ቦታው አዲስ አበባ ውስጥ የሚገኝ ነው። አዲስ አበባ በተለምዶ ወይራ ሰፈር ይባላል ወይም ወይራ ኮንዶሚኒየም ይባላል። እዛ ቦታ ላይ 3000 ካሬ ነው የተወሰነው። ያንን ውሳኔ እንግዲህ የአካባቢው ክርስቲያን ማህበረሰብ ወጥቶ እዚህ ቦታ መስጊድ አይሰራም ተብሎ እንግዲህ ጉዳዩን ለማስፈጸም ከመጡ የመንግስት አካላት ጋር እንደማይታጠር ሲናገሩ ጥለው ሄደዋል። እንግዲህ ነገም በተሻለ መልኩና ሁኔታ ጉዳዩን ተፈጻሚ ለማድረግ እንግዲህ ይሰራሉ የሚል ሀሳብ አለኝ። ያ ካልሆነ ደግሞ እንግዲህ የአዲስ አበባ መጅሊስም የራሱን የሆነ ህጋዊ አረማመድ ወይም አካሄድ ይዞ ምንድነው ይዞ ያስፈጽማል የሚል ሀሳብ አለ። ኢንሻአላህ comment ሳነብ ትንሽ ሀሳብ እየተበተነ ነው። እንግዲህ አብራችሁ ለነበራችሁ፣ ሀሳቤን ላዳመጣችሁ፣ የኔ ሀሳብ የእናንተ ሀሳብ ለሆነ እጅግ ክብር አለኝ። ከኔ ሀሳብ ጋር ደግሞ ልዩነት ያላችሁ የሀሳብ ልዩነታችሁን አከብራለሁ። በአግባቡ መረጃዎችን የምትፈልጉ ሰዎች ካላችሁ ደግሞ ምንድነው የሀሳብ ልዩነታችሁን በአግባቡና ስርዓት ባለው መልኩ ብታቀርቡ የሀሳብ ልዩነቶችን ከመረጃ ጋር አንኳር ከመረጃ አንጻር ችግሮቻችንን ተነጋግረን መፍታት እንችላለን። አሉባልታ፣ ስድብ ምናምን ለምታመጡ ደግሞ የእናንተ መለያ ይሄ ከሆነ እንግዲህ አህያ ተራገጠ ብዬ እኔ ስለማልራገጥ ለስድብ ስድብ ምላሽ የለኝም። አልሐምዱሊላህ ያው ብሎክ የተሰኘ ምርጥ የሆነ ገላግሌ ነገር አለ። ያው ዳግመን ላለመተያየት በሱ የምንሰነባበት ነው የሚሆነው። ይህንን ጉዳይ እየተከታተልኩ ኢንሻአላህ ወደ እናንተ በማምጣት እናንተም ደግሞ share በማድረግ ጉዳዩ ለሚመለከቱ አካል እንዲደርስ የበኩላችሁን አስተዋጽኦ እንድታደርጉ እጅግ አድርጌ ነው የምማጸናችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።